ይእቲ ማርያም ወለቶሙ ለነቢያት እሞሙ ለሐዋርያት ይእቲ ማርያም ደብተራ ፍጽምት ደብተራ እንተ ኢገብራ እደ ሰብእ።
ፍጽምት ደብተራ እንተ ኢገብራ
ደብተራ ፍጽምት ደብተራ እንተ ኢገብራ እደ ሰብእ። ወለቶሙ ነቢያት እሞሙ ለሐዋርያት እሞሙ ለሐዋርያት ይእቲ ማርያም ደብተራ እንተ ኢገብራ እደ ሰብእ። ደብተራ ዕፅምት ደብተራ እንተ ኢገብራ እደ ሰብእ። ወለቶሙ ለነቢያት እሞሙ ለሐዋርያት ይእቲ ማርያም ወለቶሙ ለነቢያት እሞሙ እንተ
ገብራ እደ ሰብእ።
ደብተራ
እንተ ኢገብራ እደ ሰብእ።
ወለቶሙ ለነቢያት።
እሞሙ ለሐዋርያት።
ይእቲ ማርያም።
እንተ ገብራ እደ ሰብእ።
ማርያም።
ሐዋርያት ይእቲ
ማርያም።
ደብተራ
እንተ
ገብራ እደ ሰብእ።
ደብተራ ፍጽምት
ይእቲ ማርያም
ደብተራ ፍጽምት ማርያም ደብተራ ፍጽምት፣ ደብተራ ፍጽምት ማርያም ደብተራ ፍጽምት፣ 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 ደብተራ ፍጽምት ማርያም ደብተራ ፍጽምት፣ ደብተራ ፍጽምት ማርያም ደብተራ ፍጽምት፣ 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 ደብተራ ፍጽምት ማርያም ደብተራ ፍጽምት፣ ደብተራ ፍጽምት ማርያም ደብተራ ፍጽምት፣ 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 ደብተራ ፍጽምት ማርያም ደብተራ ፍጽምት፣ ደብተራ ፍጽምት ማርያም ደብተራ ፍጽምት፣ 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 ማርያም ደብተራ ፍጽምት ማርያም። እልል ይባላል። ለደብራችን ሊቃውንተ ቤተ ክርስቲያን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። የደብራችን ሊቃውንት ከሰንበት ትምህርት ቤት ከሁሉም ጋር ፍቅር ናቸውና እግዚአብሔር አምላካችን ፍጻሜያቸውን ያሳምርልን ብላችሁ አመስግኑ። ከዚህ በመቀጠል ወደ ደብሩ የሰንበት ትምህርት ቤት ወጣቶች ወስዳቸዋለሁ። ከዛ በፊት ግን በዚህ ቤተ ክርስቲያን ይህንን ደወል ቤት ያሰራ ወንድማችን እንዲሁም ደግሞ ለቤተ ክርስቲያናችን ያለችው ቆጣሪ ስትመልስብን power ሲያንሳት ማለት ነው፣ አዲስ ቆጣሪ እንዲገባ በገንዘቡ የተባበረን ወንድማችን ደሴ በዚህ ከቤተ ክርስቲያኑ ቅጽር ግቢ ውስጥ እነሆ የኑግ ዘይት ማሽን ወይም ደግሞ የሚጨምቅ የሚያመርት የዘይት ፋብሪካ ስለተከፈተ ይህ ንጹህ የኑግ ዘይት ነውና ገብታችሁ ማየት ትችላላችሁ። በዚሁ ከቤተ ክርስቲያን ወጣ ብላችሁ በስተጀርባ በኩል ያለውን ዘይት እነሆ ሁል ጊዜ ጸሎት ሲደረግበት እንዲሁም ደግሞ ስብሐተ እግዚአብሔር እየደረሰበት ያለ ዘይት ነውና ዘይቱን ገዝታችሁ እንድትጠቀሙ በማለት ቤተ ክርስቲያናችን መልእክቷን ታስተላልፋለች። እንኳን ለቤተ ክርስቲያን የሚያገለግል እንዲሁም ለሌላም ሰው ይደረጋልና ቤተ ክርስቲያን የሚሰራ ቤተ ክርስቲያናችንን የሚረዳ ወንድማችን ነውና ዘይቱን በመግዛት በችርቻሮ በሌትር እየገዛችሁ እንድትጠቀሙ መልእክታችንን እንገልጻለን። ወደ ደብራችን የሰንበት ትምህርት ቤት ወረብ።
በሐኪመ ማርያም ዘገነት በሐኪ ማርያም ማርያም ዘገነት
ጳጦስ ዕፀ ጳጦስ መዝገቡ ለቃል።
በኋላ
ጳጦስ ዕፀ ጳጦስ መዝገቡ ለቃል ዕፀ ጳጦስ ዕፀ ጳጦስ መዝገቡ ለቃል።
የሚገኘው ይሄ stand ስንት ነው የሚገኘው?
ማርያም።
እስካሁን 10 ይገባል። የት ነው የማገኛቸው? ምን አካባቢ? ይሄ አንድ ላይ መያዣው ምናምን አለ። ማሰሪያ አላት ነው። አገኛለሁ። 4000፣ 5,000 አገኛለሁ። ያኛው ያችኛዋን ፈልጌ አጣሁ። ያችኛዋ ከነ light ኡ 5,000፣ 6,000 ብር አለ።
እንደዛ።
Light ኡን እኔ አልፈልገውም እኮ፣ እኔ አልፈልገውም። እኔ ወይ ስልክህን ይዝና
ገነት
ሞባይል።
ማን ብዬ ልያዝ? አውደ ምሕረት።
ማርያም
ሞባይል አሁን ጥሩ ሞባይል የሚባል ጥሩ የሚቀርጽ እስከ ስንት ነው?
ገነት
ይህችን application ግን አደራ በኋላ ልክ ሊያልቅ ሲል።
ዘገነት
እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ሰላም ወሊቀ ብርሃናት መምህር ሸዋንግዛው የዚህ ታላቅ ደብር አስተዳዳሪ፣ ክቡር አባታችን መጋቢ ሥርዓት ሲሳይ የዚሁ ደብር ዋና ጸሐፊ፣ ክቡር አባታችን ሊቀ ትጉሃን ካሳሁን የዚሁ ታላቅ ደብር የስብከተ ወንጌል ዋና ኃላፊ፣ ክቡራንና የተወደዳችሁ ሊቃውንት እንደየማዕረጋችሁ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወጣቶች፣ የደብሩ የሰንበት ትምህርት ቤት ዘማሪያን አገልጋዮች፣ የተወደዳችሁና የተከበራችሁ የዚህ አካባቢና በዓሉን ለማክበር በእመቤታችን ሰማያዊ ጥር የተገኛችሁላችሁም በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቸሩ አምላካችን ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ፈጥኖ ሳያጠፋን በምሕረት አደባባዩ በይቅርታና በምሕረት ጠርቶ ሰብስቦ ሊያስተምረን ስለፈቀደልን መድኃኔ ዓለም ስሙ የተመሰገነ የከበረ ይሁን። አመስግኑት መድኃኔ ዓለም። እንድንሰበሰብ ምክንያት የሆነችን በዚህ ስፍራ ላይ ለመገኘት ዋናዋ ምክንያታችን የምሕረትና የይቅርታ ባለቤት የሆነውን የኢየሱስ ክርስቶስን አስገኝ የሆነችውን እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። አመስግነዋት። እንኳን ለእናታችን ለቅድስት ድንግል ማርያም በዓለ ጽንሰት እንደዚሁ ለፍልሰታ ጾም በሰላም አደረሳችሁ አደረሰን። አመስግኖ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይህችን ቀን ጨምሮ በምስጋና ያቆየን፣ ከሞት ወደ ሕይወት ከጨለማ ወደ ብርሃን ያሸጋገረን የአባቶቻችን አምላክ ክብርና ምስጋና ይድረሰው። እንደ አምላካችን መልካም ፈቃድ ላለችን ጊዜ በትህትና ሆነን በፊቱ ተንበርክከን ቃሉን እንድንማር ልቦናችን ከፍቶ መንፈስ ቅዱስ በመካከላችን ተገኝቶ ያስተምረን። እሱ ቢፈቅድልንና ቢወድ የምንነጋገርበት የትምህርታችን ርዕስ የሚሆነው መሰረታቲሃ ውስተ አድባር ቅዱሳን፣ መዝሙረ ዳዊት መዝሙር 87 ከቁጥር 1። ያለችን ጊዜ አጭር ስለሆነች ሙሉ ትንተና ስለማይኖር እንደ አምላካችን መልካም ፈቃድ በዚችው ርዕስ ስለ እመቤታችን ጉዳይ እየተነጋገርን እንቆያለን። በምሕረት አደባባዩ ሰብስቦ የተቆለፈውን ልቦናችንን ከፍቶ በፍቅር መንፈስ ቅዱስ ያስተምረን። መሰረቶቿ ትላላችሁላችሁ አይሰማም። በተቀደሱ ተራሮች ናቸው። እስኪ ድገሙት። ይሰለሳል። የሁላችንም መሰረት የሆነችው ቅድስት ድንግል ማርያም በመካከላችን ተቀምጣ ትባርከን ትቀድሰን። ይህ ቃል የተነገረው ከ5485 ዓመተ ዓለም በፊት በመዝሙረኛው ንጉሥ ዳዊት ስለ እመቤታችን ስለ ቅድስት ድንግል ማርያም ሐረግ ወይም የእሷ አመጣጥ የተነገረ ነው። ከ5000 በሉስኩላቸው 485 ዓመተ ዓለም በፊት የተነገረ። ይህ ቁጥር እስክትገቡት ከ5485 ዓመተ ዓለም በፊት። አሁን ዓመተ ምን ይባላል? ዓመተ ምሕረት ይባላል። ይህ ለመለየት ነው። ይህንን ቃል ንጉሥ ዳዊት ስለ ቅድስት ድንግል ማርያም የዘረግ ሐረጓን አስቀድሞ ተናገረ። ስለዚህ ስለ እመቤታችን ስለ ቅድስት ድንግል ማርያም ለመነጋገር አባቶቻችን ሲተርኩ ነገር ከስሩ ውሃ ከምኑ ውሃ ከጥሩ ይላሉ። ስለዚህ ስለ እመቤታችን ስለ ቅድስት ድንግል ማርያም ለመነጋገር ደግሞ አስቀድሞ የእሷን መሰረት ማወቅ ያስፈልጋል። መሰረታቲሃ ውስተ አድባር ቅዱሳን አባቶቻችን አዘውትረው የሚናገሩት ነው።
እመቤታችን ቅድስት ድንግል ማርያም እንዲሁ ከሜዳ ተነስቶ ስለ እሷ መመስከር ይከብዳል። ስለ እሷ ማወቅ እንዲሁ ይከብዳል። ለዚህ ነው ብዙዎቹ ሳያውቃት የሚንቋት። ቅድስት ድንግል ማርያም ያላወቃት አያከብራትም። ገናንነቷ ከፍ ያለ ስለሆነ በጸሎት፣ በምህላ፣ በሱባኤ፣ በልመና ካልሆነ በስተቀር እንዲሁ መናገር አይቻልም። ስለ ቅድስት ድንግል ማርያም እንድንናገር ልጇ ወዳጇ ኢየሱስ ክርስቶስ መልካም ፈቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም የዘር ሐረጓ እንዴት ነበር? ምንስ ይመስል ነበር? ምንጩ ምንድነው? መሰረቱ ምንድነው ለሚለው፣ አዎ፣ የሁላችንም የመጀመሪያው ሰው፣ የሁላችንም አስገኝ፣ የኔም የእናንተም፣ የካህናቱም የዲያቆናቱም የምእመናኑም የሁሉም የመጀመሪያ ሰው የሆነው አዳም ከአርእስተ አበው የቅድሚያውን ቦታ የሚወስድ የመጀመሪያውን ድርሻ የሚያገኘው አባታችን አዳም ነው መሰረቷ። ማንን አልኳችሁ? ማንን አልኳችሁ? የቅድስት ድንግል ማርያም መሰረቷ አዳም ነው። አዳም አባታችን የመጀመሪያው ሰው ቢሆንም የመጀመሪያ ጥፋት አጠፋ። አዎ፣ ከአምላኩ የታዘዘውን ትእዛዝ አፈረሰ። ትእዛዝ ከማፍረስ እግዚአብሔር ይሰውረን። አዳም አባታችን ትእዛዝ ባፈረሰ ጊዜ ከአምላኩ ከፈጣሪው ሸሸ፣ ተሸሸገ። ኃጢአት ሰው እንዲፈራ ያደርገዋል። ሰው እንዲሸማቀቅ ያደርገዋል። ሰው በስነ ልቦናው እንዲጎዳ ከፍተኛ አስተዋጽኦ ያደርጋል ኃጢአት። አዳም ፈርቶ በተሸሸገ ጊዜ፣ በፈራ ጊዜ ተስፋ የሆነችው እናታችን ቅድስት ድንግል ማርያም ናት። አመስግኗት። ለዚህ ነው አባታችን አባ ሕርያቆስ እንዲህ ብሎ የተናገረው፣ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። ከገነት ወጥቶ በተሰደደ፣ በተቸገረ፣ በፈራ ጊዜ ተስፋ የሆንሽው አንቺ ነሽ። አመስግኗት ወላዲተ አምላክ። ለዚህ ማረጋገጫ መጽሐፍ ቅዱሳችን ነው። ልዑል እግዚአብሔር ለአዳም ቃል ሲገባለት እንዲህ ነው ያለው፣ ከልጅ ልጅህ ተወልጄ አድንሃለሁ። ከማን ተወልጄ? ለዚህ ነው እመቤታችን የአዳም ልጅ ናት ያልኳችሁ። አመስግኗት ወላዲተ አምላክ። ቅድስት ድንግል ማርያም እናታችን መሰረቷ ይሄ ነው። አባቶቿ ሁሉ፣ የእሷ ዘመዶች ሁሉ ታላላቅ አባቶች ናቸው። መሰረታቲሃ ውስተ አድባር ቅዱሳን፣ አድባር የተባሉ ሰዎች እነ አብርሃም ናቸው። ታላላቆቹ አባቶች አዳምን ጨምሮ ታላላቆቹ የቤተ ክርስቲያን አርእስተ አበው የምንላቸው አባቶች ናቸው። እናታችን ቅድስት ድንግል ማርያም የምሕረትና የይቅርታ ምሳሌ የሆነችው ቅድስት ድንግል ማርያም ገና ሳትወለድ ነው የምሕረትና የይቅርታ ምልክት የሆነችው። ገና ሳትኖር እዚህ ዓለም ከልጅ ልጅህ ተወልጄ፣ ከድንግል ማርያም ተወልጄ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቼ አድንሃለሁ ማለት የድህነት ምልክት ለዚህ ነው። አድንሃለሁ ተስፋ ነው፣ ግን መወለድ አለ። ተወልጄ አዳም አያውቃትም ነበር። ነገር ግን በመንፈስ ቅዱስ ተቃኝቶ ሔዋን ሕይወቴ ነሽ ይላት ነበር ይላሉ አባቶቻችን። ያቺ ሕይወቱ የዕዳ ደብዳቤው የሚደመሰስባት እናታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ከሰው መጀመሪያ የሆነው ከአዳም ጀምሮ እስከ ተወለደችበት ቀን ድረስ ዓመተ ዓለም ከመምጣቱ በፊት ቅድስት ድንግል ማርያም የተወለደችው ቅድም የተጠቀሰው ዓመተ ዓለም አካባቢ ነው። ይህ ዓመተ ምሕረት የሚባለው ምሕረት ሲፈጠር የ15 ዓመት ወጣት ቆንጆ የምታምር ንጽሕት ድንግል ነው የነበረችው ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም። የእሷ ትውልድ እንዲህ ነው የሚጀምረው። የአዳም ልጅ፣ የኖህ ልጅ፣ የአብርሃም ልጅ፣ የይስሐቅ ልጅ፣ የያዕቆብ ልጅ፣ የዳዊት ልጅ፣ የሰለሞን ልጅ ቅድስት ድንግል ማርያም አመስግኗት። ዛሬ ጽንሰቷ ነው። ስለ እመቤታችን ምሳሌ ተናግሮ መጨረሻ አይቻልም፣ ሳይተነትኑ ማለፍ ካልሆነ በስተቀር። ቅዱስ ዳዊት በመዝሙር 87 ላይ አንድ ቃል ተናግሯል። እስኪ አብራችሁኝ ትላላችሁ። የእግዚአብሔር ከተማ ሆይ በሉ እስኪ ሁላችሁም። የማን ከተማ? የማን ከተማ? የእግዚአብሔር ከተማ ቅድስት ድንግል ማርያም ናት። አመስግኗት። ታላቋ ከተማ እንዲህ ነው ያለው። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል አላት። አመስግኗት ወላዲተ አምላክ። ምን ይባላል? ምን ይባላል? የተከበረ ነገር ይባላል። መድኃኔ ዓለም ይባላል። አማኑኤል ይባላል። ኢየሱስ ክርስቶስ ይባላል። ምንም አይባል ነገር አለ። የተከበረ ነገር ይባላል ያላት ለዚህ ነው። ስለ ቅድስት ድንግል ማርያም ተናግረን እንጨርስ ቢባል በዓላችሁን ማበላሸት ነው የሚሆነው። ስለ ቅድስት ድንግል ማርያም የተከበረ ነገር ይባላል። ዛሬ በዓሉ የተከበረ በዓል ነው። እየተከበረ ነው በሊቃውንቱ፣ እየተከበረ ነው በሕፃናቱ፣ እየተከበረ ነው በእናንተ በተወደዳችሁ ምዕመናን እያከበራችሁት ነው። የተከበረ ነገር እየተባለ ነው። በማን ነው እሱ? በድንግል ማርያም። በሉ እስከ እዚህ ጋር እስከ አመስግኗት ወላዲተ አምላክ። እናታችን ቅድስት ድንግል ማርያም ከአባቷ ከኢያቄም ከእናቷ ከሐና ተወለደች። የዚህ ነገር እንደምን ነው ቢሉ ሐና ማለት ጸጋ ማለት ነው። ምን አልኳችሁ? ጸጋ በሉ እስኪ ሁላችሁ። ጸጋውን ያብዛላችሁ። የጸጋ ልጅ ናት ድንግል ማርያም። እናቷ ሐና ትባላለች፣ አባቷ ኢያቄም። እነዚህ ሁለቱ ሰዎች በጣም ከተባረከ ቤተሰብ፣ ከተቀደሰ ቤተሰብ የተገኙ፣ በጣም ቅዱሳንና ክቡራን ከሚባል ወገን የተገኙ፣ የእግዚአብሔር አገልጋዮች፣ የሚመጸውቱ፣ የሚጸልዩ፣ ሰውን የሚደግፉ፣ ሰውን የሚረዱ፣ ሃይማኖታቸውን የሚጠብቁ ታላላቅ ሰዎች የነበሩበት ቤተሰብ ነው። ሐና ለአቅመ ሔዋን በደረሰች ጊዜ ኢያቄም ለሚባል ሰው አጋቧት። ማን ለሚባል ሰው? ኢያቄም ለሚባል ሰው አጋቧት። ሁለቱ ተጋብተው ሲኖሩ ኢያቄም ከቤተ ይሁዳ ከዳዊት ዘር የተወለደ ወጣት ነበር። ሁለቱ ከተጋቡ በኋላ ለዘመናት ልጅ አጥተው ያዝኑ ነበር። ምን አጥተው አልኳችሁ?
ወደ ዋናው ሀሳባችን እየመጣን ነው። ምን አጥተው ያዝኑ ነበር? ልጅ አጥተው ያዝኑ ነበረ። በዚህ ጊዜ ሐና በርሴባ የምትባል፣ በርሴባ በልስኩላችሁም፣ በርሴባ የምትባል አንዲት ጎረቤት ነበረቻት። እቺ በርሴባ የምትባል ሴት በዝሙት ነው ራሷን የምታስተዳድረው። በምን አልኳችሁ? እስኪ በምን አልኳችሁ? በዝሙት ራሷን ታስተዳድር ነበር። አንድ ቀን ሐና ስለ እግዚአብሔር ነው ሁል ጊዜ የምታወራው። ስትነሳ ስለ እግዚአብሔር ነው፣ ስትሄድ ስለ እግዚአብሔር ነው። ግን እኮ ልጅ አጥታለች። እናንተ ልጅ ስታጡ፣ ቤት መኖሪያ ስታጡ፣ ክራይ ቤት ሲወደድባችሁ፣ ኑሮ ሲወደድባችሁ፣ ቤተ ክርስቲያን መጥታችሁ አገልግሎቱን እንደምትፈልጉት ሳይከናወን ሲቀርባችሁ ታጉረመርሙ የለ ነው አይደለም እንዴ? ቅድስት ሐና ይህን ሁሉ አታደርግም። አጠገቧ ያለችው ሴት በዝሙት ነው የምትተዳደረው። አምታት አታውቅም። የምትነግራት ሁል ጊዜ ስለ እግዚአብሔር ብቻ ነው። እኛ ጎረቤታችን ላይ አንድ ኃጢአተኛ ሰው ቢኖር ስንመጻደቅ ነው የምንውለው፣ እንደዚያ ነው የምናድረው። ሐና ግን ቀረብ አለችና ወደ ቤተ እግዚአብሔር መሄድ አሰብኩ፣ ልብስ የለኝም አለቻት። ቤርሳቤህም ልብስማ ብዙ ልብስ ያለልሽ፣ ከአንድም ከሁለትም በላይ ልብስ እኮ እኔ ጋር ሞልቷል። ለምን ስለ ልብስ ትቸገሪያለሽ አለቻት። አሁን ሐና እያዘኑ ነበር ለሚለው መግቢያ። እቺ ቤርሳቤህ ምን አለቻት? ልብስ እኔ ጋር አለልሽ ስትል ሐና የለም፣ በአንቺ ልብስ ሂጄ አላገለግልም፣ የአንቺ ልብስ እኮ የተሰበሰበው በዝሙት ነው። እግዚአብሔር ንጹሕ ባህሪ ነው። እንዴት እግዚአብሔር ጋር ይዤ እሄዳለሁ ስትላት ቤርሳቤህ በዚህ ሰዓት በርሴባ የምትባለዋ ሴት ተቆጣች። እኔ ስለ አንቺ ሳዝን ልጅ እንዴት አላገኘችም ብዬ ሳዝን ስጨነቅ እኖራለሁ፣ ሳዝንልሽ ኑሬያለሁ። ለካ ማህፀንሽንም እንደ ድንጋይ አድርቆ ልጅ የከለከለሽ በዚህ ክፋትሽ ነው አለቻት። አሁን ይህ ንግግር ያበሳጫል። አዘነች፣ መልስ አልሰጠች። ለክፉ ነገር መልስ አትስጡ፣ ለተሳዳቢ መልስ አትስጡ፣ ክፉ ለሚናገርባችሁ መልስ አትስጡ። ሐና መልስ ሳትሰጥ አዘነች፣ ዝም አለች። አንድም መስዋዕት ሊያቀርቡ ሲሄዱ ሊቀ ካህናቱ ሮቤል እንዲህ ይልባቸዋል፣ ወኢይትወከፍ መስዋዕቶሙ ለመካናት፣ እግዚአብሔር የመካኖቹን መስዋዕት አይቀበልም ይልባቸዋል፣ ይላቸዋል። እንዲህ ብለውም የያዙትን ነገር ይመልስባቸዋል። ይሄ ደግሞ ሁለተኛ ሐዘናቸው ነበር። ልጅ ለምን አጣን አይደለም ጥያቄው የነበረው። ጥያቄው ለእግዚአብሔር መስዋዕት ለምን አላቀረብንም ነበር። እንዳያቀርቡ ደግሞ ልጅ ስላልወለዱ እንደ ኃጢአተኞች ተቆጠሩ፣ እንደ በደለኞች ተቆጠሩ። አንዳንድ ሰዎች ያለ ጥፋታቸው፣ አንዳንድ ሰዎች በሌሉበት ይታማሉ። ሳይረገሙ የተረገሙ፣ በውስጣቸው ያለው ማንነት ሳይታወቅላቸው የሚናቁ የሚሰደቡ ብዙ ናቸው። የእነዚህ ታላላቅ ሰዎች መልካምነት ማንም አልተረዳውም። መስዋዕታቸውን አንቀበልም አሏቸው። ይህ ሁለተኛው ሐዘን ነበር። ሶስተኛው ወደ ቤተ እግዚአብሔር በር ሄደው ተቀምጠው ሲጸልዩ አርጋብ፣ ምን አልኳችሁ? አርጋብ በሉ እስኪ። አርጋብ ማለት ምን ማለት ነው? እርግቦች በሉ እስኪ። እርግቦች ሲጫወቱ ሲበሩ ወደ መሬት ሲመጡ ወደ እጽዋቱ እንደገና ሲወጡ ከልጆቻቸው ጋር ሲጫወቱ ርግቧ ከልጆቿ ጋር ወዲያ ወዲህ ስትል አሁንም ሐና ተመለከተች። ሶስተኛ ሌላ ሐዘን ነው። እግዚአብሔር ሆይ አለች፣ እርግቦቹን እንዲወልዱ እንዲራቡ ብዙ እንደሆኑ ያደረግክ፣ እነዚህ እርግቦች 3 ነበሩ፣ አሁን 30 ሆነዋል። ይኸው በዚህ ቤተ እግዚአብሔር በር ላይ ተባዝተዋል። እኔ ግን አንዲት ልጅ የለችም፣ አንድ ልጅ የለኝም። አበቦቹን በየዓመቱ እንዲያብቡ ታደርጋቸዋለህ፣ ትሰጣለህ፣ አያልቅብክ፣ ሁሉ ነገር ካንተ ነው። እኔ ማህፀኔ ድንጋይ ያደረግከው ለምንድን ነው አለች። ይህንን ምርር ያለ ሐዘን ወደ እግዚአብሔር አቀረበች። ያሳዝናል። ሁሉ ወልዶ፣ ሁሉ አግኝቶ፣ ሁሉ ተደስቶ፣ ሁሉ ጥያቄው ተመልሶለት እኔ ምንድን ነኝ ብላ አዘነች። ይህንን ሐዘን የሰማ ባለቤቷ ኢያቄም በቃ ከዚህ ቦታ አልመለስም ወደ ቤት አለ። ጥያቄ እስክመለስ አለ። ጸሎት ጀመረ ኢያቄም። 40 ቀን ሙሉ በተራራው ቆሞ ሳያርፍ ወደ እግዚአብሔር ጸለየ። እግዚአብሔር መልአኩን ላካ። ስትጸልዩ ሳትሰለቹ ሳትደክሙ በንጽህና በቅድስና፣ አዎ በፍጹም ልብ እግዚአብሔር አምላካችንን ቀርበን እንለምነው፣ ያማረ የመንፈስ ቅዱስ አንድነት ይሰጠን ዘንድ አይደለም እንደሚለው፣ በፍጹም ልብ ስለምን እግዚአብሔር መልአኩን ላከ። ኦ ፍቁረ እግዚአብሔር ኢያቄም ተፈሣሕ ወተሐሠይ እስመ እግዚአብሔር ሰምዐ ጸሎተከ። የእግዚአብሔር ወዳጅ ኢያቄም ሆይ እግዚአብሔር ጸሎትህን ሰምቶልሃል፣ ደስ ይበልህ። ለዓለም ድህነት የምትሆን ልጅ ሊሰጥህ ልኮኛል፣ ላበስርህ መጣሁ አለው። እግዚአብሔርን አመስግኑ። ይህችን ቃል ሰማና በእምነት እስኪ ለሚያምን በሉ ሁሉ ይቻላል። እግዚአብሔር ያስችለን። በእምነት ሁሉ ነገር ይቻላል። ይህ ቤተ ክርስቲያን በእምነት ተመሰረተ። እናንተ ዛሬ ሌሊት በእምነት አደራችሁ። ዛሬ ይሄ ታቦት በእምነት ወጣ። ዝናብ አይኖርም፣ አየሩ ይስተካከላል፣ መልካም ይሆናል ብላችሁ በእምነት አወጣችሁ። እግዚአብሔር አየሩን አስተካከለላችሁ። ሁሉ ይቻላል። በፍልሰታ ታቦት አውጥቶ ሕዝቡን አስተምሮ ታቦት እናስገባለን ብሎ ማንም ሞኝነት ነው የሚሆነው። ዝናብ አለ፣ ይወርዳል፣ ዶፍ ይወርዳል፣ ፍራቻ አለ። ግን እዚህ ደብር ያለው እምነት አደነቅኩ፣ ደስ አለኝ። እግዚአብሔርን አመስግኑት መድኃኔዓለም። አሁን በእምነት ሂዶ ለሔዋን፣ በእምነት ሂዶ ለኢያቄም ነገራት። መልአኩ እንዲህ አለኝ አላት። እሷም አመነች፣ ተቀበለች። ከዚህ በኋላ ሌላ ጸሎት ጀመሩ። እግዚአብሔር ልጅ ሊሰጣቸው ዳር ዳር እያለ ነው። ከፍተኛ እንቅስቃሴ ላይ ነው እግዚአብሔር። የምታምር የዓለም ድህነት የምትሆን ልጅ ሊሰጣቸው ጸለዩ። ስዕለት ተሳሉ። እንዲህማ ከሆነ አሉ፣ እንዲህማ ከሆነ ልጅ የምትሰጠን ከሆነ እኛ ልጃችን እኛ ለራሳችን አንፈልጋትም፣ ለአንተ ትሆናለች። እኛ ለአንተ ቤት መስዋዕት እንድናቀርብ ብቻ ልጅ አላቸው ይባል እንጂ አሉ። የሚገርም ነገር ነው። ይህንን ስዕለት ከተሳሉ በኋላ እንደገና ጸሎታቸው ቀጠሉ። አሁን ጸሎታቸውን ሲጸልዩ ስዕለታቸውን ለእግዚአብሔር ካስገቡ በኋላ ስለ ልጅም ወንድም ቢሆን ሴትም ብትሆን ልጅ ብቻ ስጠን ብለው ስለታቸው ተስለው ጸሎታቸውን ሲጸልዩ አሁን ህልም አዩ። ምን አዩ አልኳችሁ? ህልም አዩ። ይህ ህልም የመጀመሪያው ልንገራችሁ፣ የሐና ህልም ነው። የማን ህልም አልኳችሁ? የሐና ህልም ነው።
እግዚአብሔር ለሴቶች ቅርብ ነው። ውሸት እውነት? ትንሣኤውን ለማን አሳየ? ትንሣኤውን ለማን አሳየ? እስኪ ለሴቶች በሉ እስኪ እናቶች እስኪ እልል ብላችሁ ወላዲተ አምላክን አመስግኑ። እግዚአብሔር ለእናንተ ቅርብ ባይሆን ኑሮ ከእናንተ አይወለድም ነበር። ድንግል ማርያም ሴት ናት። አሁን ህልም ታየ። እንዲህ የሚል ህልም ነበር። ህልሙ ሌሊት ያየችውን መጥታ ለኢያቄም እንዲህ ብላ ነገረችው። ጸምር ታጥቀህ መቋሚያህን አፍርታ ፍጥረት ሁሉ ስመገባት አየሁ አለችው። እሱ ደግሞ ህልም አይቷል። እሱ ደግሞ እንዲህ የሚል መልስ ሰጣት። ጻዕዳ ርግብ ሰባቱ ሰማያት ሰንጥቃ ርግቧ ክንፏን እያማታች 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 ወረደችና በአንቺ ራስ ላይ ስታርፍ አየሁ አላት። ከዚያ በኋላ በቀኝ ጆሮሽ በኩል ገባችና በማህፀንሽ ስታድር አየሁ። አመስግን መድኃኔዓለም። ይህንን ህልም ከታየ በኋላ ወደ ስራ ተገባ። ሐምሌ 30 አልጋ ለዩ። ይህንን መፈክረ ህልም የሚባል በሀገራቸው ህልምን የሚፈታ ሰው ነበረ። ሄደው ነገሩት። እሱም መልካም ልጅ ትወልዳላችሁ አላቸው። አይ አላየህም፣ አላየህም ማለት ነው። እግዚአብሔር መልካም ፈቃድ ከሆነ መልአኩን ይልክልናል። መልአክ ነው የሚላክላቸው እነሱ። መልአኩን ይልክልናል አሉና አልጋ ለይተው መጸለይ ጀመሩ። በዚህ መካከል ነሐሴ 7 ቀን መልአኩ ወደ ቤታቸው ወደሚጸልዩበት ቦታ መጥቶ ኦ ኢያቄም ወሐና ፍቁራነ እግዚአብሔር ተፈሥሑ ወተሐሠዩ፣ እግዚአብሔር ጸሎታችሁን ሰምቶ መልኳን የምታምር የዓለምን ምሕረት የዓለምን መድኃኒት የምታሰጥ ከፀሐይ ሰባት እጅ የምታበራ ልጅ ትወልዳላችሁ አላቸው። በዚህ ቀን መድኃኔ ዓለም የተመሰገነ ይሁን። ዛሬ የቅድስት ድንግል ማርያም ጽንሰቷ የሚታሰብበት ታላቅ ዕለት ነው። ያቺ ቅድስት ድንግል ማርያም በምሳሌ የተነገረች፣ ነቢያት የተናገሩላት የኖህ መርከብ፣ ሙሴ ያያት ዕፀ ጳጦስ፣ በብዙ በብዙ ምሳሌ የተነገረላት ፀሐይ፣ ሰማይ፣ ሕይወት፣ መድኃኒት የተባለች የንጽሕና ሁሉ መሰረት፣ መሰረቷ በተቀደሱ ተራሮች የሆነች ወመሰረተ ንጽሕነ፣ የፍቅራችን መሰረት፣ የትህትናችን መሰረት፣ የቅድስናችን መሰረት፣ የካህናቱ የሐዲስ ኪዳኑ አባቶች መሰረት፣ የመላእክት እህት፣ የሰማዕታት እናት፣ እሞሙ ለሰማዕት ወእህቶሙ ለመላእክት ቅድስት ድንግል ማርያም የመሰለች ልጅ እግዚአብሔር መንፈስ ቅዱስ ሰጣቸው። በአባት እናቷ ቤት 3 ዓመት ተቀመጠች። በድንገት መልአኩ ሐናን ልጇን ደበቀበትና ደነገጠች። አሁን በዚህ ጊዜ ደንግጣ ፈልጋ አገኘቻት። የለም፣ እች ልጅ ትጠፋብኛለች፣ ለእግዚአብሔር ተስያለሁ። አዎ፣ ሆዷ ዘመድ ሳይለምድ አፏ እህል ሳይወድ ወስደን እናድርስ አለችው። እሱም እኔ እኮ ፍቅርሽ ይለቅልሽ ይውጣልሽ ብዬ ነው እንጂ እንደ ተሳልንማ እኮ አልረሳውም፣ እንግዲያውስ እንውሰዳት ብለው አቅፈው ወስደው በታኅሳስ 3 ቅድስት ድንግል ማርያም ድንኩል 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 እያለች ቤተ መቅደስ ውስጥ ገባች። እግዚአብሔር የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም 12 ዓመት ሙሉ በቤተ መቅደስ ተቀመጠች። የስንት ዓመት ነበረች? የ3 ዓመት። 12 ስትቀመጥ ስንት ይሆናታል? 15። ለሰዓታችን የሚበጀን ስለሆነ ባጭሩ ልንገራችሁ። በቤተ መቅደሱ ውስጥ ፋኑኤል ህብስተ ሰማይ አምጥቶ መግቧታል። ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት። አዎ ከመዝ ነበርኪ። አዎ ከሰማየ ሰማያት የበሰለ፣ ከሰማየ ሰማያት የተቀዳ፣ አዎ ህብስተ ሰማይ ጽዋ ሰማይ እየተመገብሽ በቤተ መቅደስ ኖርሽ ተብሎ ነው የተመዘገበው። አንቀጸ ብርሃን ንጽሕት የሚለው ጸሎት ሙሉውን ይህንን ያትታል። ህብስተ ሰማዩን እየተመገበች አይሁድ ከምቀኝነት ስለማያርፉ በመሃል ይመቀኟት ነበር። ገና ሳትወለድ በእናቷ ማህፀን ሳለች ይመቀኟት ነበር። ሊባኖስ የሚባል ተራራ ሄዳ የተወለደችው በስደት መልክ ነው። አይሁድ በሰፈር መጥተው ሲያስቸግሩ ወደ ሊባኖስ ተራራ በመልአኩ ፈቃድ በእግዚአብሔር ፈቃድ ወደ ሊባኖስ ተራራ ሄዳ የተወለደችው ለዚህ ነው። ተአምራት ታደርግ ነበር። በእናቷ ማህፀን ሳለች አንዲት አክስቷ አንዷ አይኗ አይነ ስውር ነበረች። ምን አልኳችሁ? አንድ አይኗ አይነ ስውር ነበረች። በድንገት ምንድን ነው ጡትሽ አሯል፣ ከንፈርሽ ደርቋል፣ ምንድን ነው ጽንስ ይኖርሽ ይሆንን ብላ ጠጋ ብላ ብትነካት አይኗ ብልጭ ብለዋል። አመስግኗል። ከዚህ በኋላም አንድ የአጎቷ ልጅ ደግሞ በድንገት በጣም የምትወደው እመቤቴ የምትጠራው አለ የምትጠራው አለ እንደ የለም ትወደው ነበር ይላል መድበለ ታሪክ የቤተ ክርስቲያን መጽሐፍ። አሁን በድንገት ይሞታል። እመቤተ ማርያም እያዘነች እያለቀሰች ስትዞር በድንገት ፀሐዩ ሲወጣ የእሷ ጥላ እሱ የሞተበት አስከሬን ወይም ያረፈበት ላይ ሲያርፍ ሰውየው ብድግ ወደ ላይ ተነስቶም ቅኔ ተቀኘላት፣ አመሰገናት። ይህንን ያዩ አይሁድ ሊገድሏት ሲሉ መልአኩ መጣና ወደ ሊባኖስ ተራራ ይዘሃት ውጣ አለው። በዚያ ተወለደች እመቤታችን። ወደ ትምህርታችን ስንመለስ ቅድስት ድንግል ማርያም እናታችን 15 ዓመት ሲሞላት ጌታ መድኃኔ ዓለም በብስራተ ቅዱስ ገብርኤል አዎ ተነግሯት የመድኃኔ ዓለም የኢየሱስ ክርስቶስ እናት ልትሆን እግዚአብሔር ኢየሱ እግዚአብሔር ቃሎ ዘነበበ ይላል ሊቃውንቱ። የተናገረውን እናንተ ቤት ተናግረው ከሆነ ይፈጽማል፣ ጠብቁ። በዚህ ቤት ተናግረው ከሆነ ይፈጽማል፣ ጠብቁ። አለ ጊዜው አይሰራም። እግዚአብሔር አለ ጊዜው አያስታርቅም። አለ ጊዜው ጦርነትን አያስቆምም። ሁሉም ጊዜ ስላለው ነው። አሁን ግን ጊዜው ደርሷል። ኢትዮጵያን ሰላም ያደርጋል። እግዚአብሔርን አመስግኑ። በጊዜው የሚሰራ አምላክ ስለሆነ ጊዜውን ጠብቆ ዕለቱን ሰዓቱን ሳያጎድል ወደ ቅድስት ድንግል ማርያም መልአኩን ላከ። 15 ዓመት ሳለች አዎ እመቤታችን ቅድስት ድንግል ማርያም ከዮሴፍ ጋር ጌታን ጸንሳ 9 ወር ከ5 ቀን ኖረች። ከጌታ ልደት እስከ ስቅለት 33 ዓመት ከ3 ወር ከመድኃኔ ዓለም ከኢየሱስ ክርስቶስ ጋር አብራ ኖረች። ደስ ይላል። ከመድኃኔ ዓለም ጋር መኖር በጣም ደስ ይላል፣ ይናፍቃል። ለዚህ ነው መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቷ ቅዱሳን ስለሆነ በባህሪ ቅዱስ ከሆነው ከመድኃኔ ዓለም ጋር 33 ከ3 ወር ዓመት ከ3 ወር ኖረች። መድኃኔ ዓለም ኢየሱስ ክርስቶስ ሲሰቀል በቤተ ዮሐንስ 15 ዓመት ኖረች። ይህ በድምሩ ስንት ይሆናል? ስንት ይሆናል? ደምሩት። 64 ዓመት ይሆናል። የእመቤታችን የአገልግሎቷ ዘመን ይህ ይመስላል ባጭሩ።
እናታችን ቅድስት ድንግል ማርያም ለሁላችን የምህረት፣ የይቅርታ፣ የአንድነት መሰረታችን ናት። ስለ እመቤታችን ተናግሮ መፈጸም እንደማይቻል ቅድም መግቢያዬ ላይ ነግሬያችኋለሁ። እናታችን ቅድስት ድንግል ማርያም አንዳንድ ስሞች እዚህ ጋር ልንገራችሁ። ወላዲተ አምላክ ማናት የሚለው እሷ ብቻ፣ ከሌላ ሴት የማታገኙት ከእሷ ብቻ፣ ከፍጡራን በላይ ከፈጣሪ በታች የሆነች ቅድስት ድንግል ማርያም ብቻ ናት። በጸነሰችም ጊዜ ድንግል የሆነች፣ ከመጽነሷም በፊት ድንግል የሆነች ማን ናት? ድንግል ማርያም ናት። አመስግኗት። ወላዲተ አምላክ። ከመውለዷም በፊት፣ ከመውለዷም በወሊድም ጊዜ፣ ከወለደችም በኋላ የሰዎችን መርገም ያልነካት እሷ ማን ናት? ቅድስት ድንግል ማርያም ናት። አመስግኗት። ይህንን አይተን ትምህርታችንን እንቋጫለን። ድምጿ መንፈስ ቅዱስ የሞላው ሴት እሷ ማን ናት? ቅድስት ድንግል ማርያም። ጽንስ በማህፀኗ የዘለለላት እሷ ማን ናት? ቅድስት ድንግል ማርያም። ሁሉም ትውልድ የሚያመሰግናት፣ ፀሐይን የተጎናጸፈች፣ ጨረቃን የተጫማች፣ በ12ቱ ከዋክብት ያጌጠች፣ በሐሳብ ኃጢአት የሌለባት፣ በመናገር ኃጢአት የሌለባት፣ ፈጣሪ ልጄ ያለች፣ በመርገም ኃጢአት የሌለባት፣ በገብር ኃጢአት የሌለባት፣ ፈጣሪ ልጄ ያለች፣ ፈጣሪን እናቴ ያላት፣ በክርስቶስ ቀኝ የምትቆም ንግሥት ማን ናት? ቅድስት ድንግል ማርያም ናት። አመስግኗት። የመጨረሻም አባ ኤፍሬም፣ ቅዱስ አባ ኤፍሬም ያወደሳት፣ አባ ሕርያቆስ ያመሰገናት፣ ቅዱስ ያሬድ ሰአሊ ለነ ያላት፣ በሥጋ ከሞት ተነስታ ያረገች፣ የመላእክት እህታቸው የተባለች፣ የሰማዕታት አክሊላቸው የተባለች፣ ጸጋን የተሞላች ማናት? ቅድስት ድንግል ማርያም ብቸኛዋ እናታችን ወላዲተ አምላክ። ክብር ምስጋና ለእሷ ይሆንልን። ከዚህ ምን እንማራለን? ሶስት ነገር ልንገራችሁ ባጭሩ። ከክቡር አባታችን ከሊቀ ትጉሃንና ከክቡር አባታችን የተነገረ ስላለ ወደ እሱ ከመሄዴ በፊት ምን ተማር? ምንድን ነው የተማርነው? የቅድስት ድንግል ማርያም አባት እናት ልጅ እንዲያገኙ ምንድን ነው ያደረጉት? የሄዱበት መንገድ ምን ነበረ? ምንድን ነው? ጸሎት። በልስኩላችሁ እስከ እጃችሁ ከፍ አድርጉት ወደ ላይ፣ እስከ አጨብጭቡበት። ይህ ነው የእነሱ መንገድ፣ መታዘዝ። አልታዘዛችሁም? አሁን ኃጢአት የለባችሁም። ኃጢአታችሁ ሁሉ ተደምስሷል። ደስ ይበላችሁ። አዳምና ሔዋን ያጠፉት ጥፋት ሁሉ፣ መርገማቸው ሁሉ የምትደመስስ ልጅ ነው የተሰጠቻቸው ለኢያቄምና ሐና። መስዋዕት ሲያቀርቡ በየመንገዱ ነቀፌታ ነበረባቸው። ቅድስት ድንግል ማርያም ሲወልዱ ነቀፌታዎቻቸው ሁሉ ተደመሰሱ፣ ነፃ ወጡ። አሁን አጎንብሰው ሳይሆን ቀና ብለው መሄድ ጀመሩ። የተባረካችሁ የማርያም አባት እናት ሆይ በልጃችሁ ተደሰቱ፣ በልጆቻችሁ ደስ ይበላችሁ። ልጅ ወልዶ ከማፈር የሚያሳፍር ነገር የለም። ጸልዩ ለልጆቻችሁ መልካም ልጅ እንድታገኙ፣ የተወለዱትም እንዲያድጉ፣ ሰንበት ተማሪ እንዲሆኑ፣ ዲያቆን እንዲሆኑ፣ ሰባኬ ወንጌል ዮሐንስ እንዲሆኑ፣ አዎ ጴጥሮስ ካህን እንዲሆኑ፣ ስለ ቤተ ክርስቲያን የሚሟገቱ እንዲሆኑ፣ እንደ አባቶቻችን ስለ ቤተ ክርስቲያን ሲሉ በዘመናቸው ሁሉ እንደ ሰሎሞን ጥበብን የሚመኙ፣ እንደ ቅድስት ድንግል ማርያም ኃጢአትን የሚያስደመስሱ ልጅ እንድታገኙ ጸልዩ። መፍትሄው ጸሎት ነው። ሌላው ምጽዋት ነው፣ መስጠት ነው። ሔዋን ጥሬ ወስዳ ለእርግቦቹ ትሰጣለች። እርግቦቹ ልጅ ወልደዋል፣ አልቀናችም። በዚህ ቀናተኛ ትውልድ ሆነን ስንናገር ይከብዳል በጣም። መቀናናት በዛ፣ አሁን መሰለቻቸት በዛ። ከመቀናናት እግዚአብሔር ይሰውረን። መፍትሄው ጸሎት ነው። ወደ እግዚአብሔር ልመና ማቅረብ ነው። መስዋዕት ማቅረብ ነው። መስዋዕታችሁን እግዚአብሔር ይቀበልላችሁ። መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው። ተራራ የተባሉ አርእስተ አበው ናቸው ብለናል። አባቶቻችን ቅዱሳን እነ አዳም፣ እነ ሰሎሞን፣ እነ ዳዊት፣ እነ አብርሃም ብለናል። ቅድስት ድንግል ማርያም በዓሉን የበረከት በዓል ታድርግልን። ሰዓት ወስጃለሁ። ከትጉሃንን ታላቅ ይቅርታ ጎንበስ ብዬ እየጠየቅኩ እግዚአብሔርን አመስግኑት እስኪ። እዚህ ደስተኛ የሆናችሁ ክርስቲያኖች ሁሉ አንድ እንድታሳዩ የሚፈለግ ነገር አለ። በዚህ ሱባኤ መባረክ ያስፈልገናል። ይሄ መጪው 2015 የሚባል ዓመት አዎ በበረከትና በረድኤት መቀበል ይኖርብናል። በዚህ በፍልሰታ ቀን በሱባኤ እንኳን ተጠይቃችሁ እንዲሁ ልታደርጉት ጉጉት ውስጣችሁ ላይ እንዳለ ይታያል። ዝም ብሎ ይታያል። በጀርባ ያላችሁ ራቅ ያላችሁ ሰዎች ወደዚህ ትቀርባላችሁ። የተቀመጣችሁ እስክተነሱ ትንሽ ደቂቃ እስከ እጃችን ወደ ሰማይ ከፍ አድርጉት፣ ከፍ አድርጉት በደንብ አይታይም። እኔ ከዓይኔ ነው መሰለኝ ምንም የሚታይ እጅ የለም። ከፍ አድርጉት እጃችሁን። ሰንበት ተማሪ ብቻ ነው የማየው እዚህ ጋር ደስ ሲሉ ልጆች። እሺ እስኪ አንድ ነገር ልንገራችሁ፣ እጃችሁ ሳታወርዱ፣ እጃችሁ ሳታወርዱ አንድ ነገር እነግራችኋለሁ። በዚሁ በኢሳይያስ መልእክት ታላቁ ኢሳይያስ የእግዚአብሔር ነቢይ በምዕራፍ 66 ቁጥር 1 ላይ አንድ ቃል ትናገሩና ወደሚቀጥለው ሐሳብ ልውሰዳችሁ። እግዚአብሔር ይቤ ከመዝ ይቤ እግዚአብሔር፣ እግዚአብሔር በሉ እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? ሁሉ የእግዚአብሔር ነው በሉ። የሚሰጥ እግዚአብሔር ነው። የሚነሳ እግዚአብሔር ነው። ቅድስት ድንግል ማርያም አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርሁባን ያለችው አመስግኑት። በዚህ አያይዛችሁ